ሰላም ቤተሰቦች፣ ዛሬ ደግሞ በእውነተኛ ታሪክ ላይ የተመሰረተውን ምርጥ የእስር ቤት ማምለጥ ፊልም ላስቃኛችሁ ነው። አብራችሁን ቆዩ። ፊልማችን የሚጀምረው ቲም ጄንኪን የተባለውን ለኤኤንፒ ፓርቲ የሚሰራ ነጭ ሰውን እያስመለከተን ነው። በ1940ዎቹ ላይ በደቡብ አፍሪካ ያለው የነጮች መንግስት አፓርታይድ የተባለ ዘርን የሚከፋፍል ከባድ ስርዓት ተግባራዊ አድርጎ ነበር። ስርዓቱ ነጮችን የበለጠ መብትና የተሻለ እንክብካቤ እንዲሰጣቸው የሚያስደርግ ሲሆን፣ በተቃራኒው ጥቁሮችን እንዲናቁ፣ ከነጮች ዝቅ ያሉ እንዲሆኑ የሚያደርግ ነበር። አልፎ ተርፎም ይጨፈጨፋሉ። ከብዙ አስርት ዓመታት በኋላ ግን ጥቁሮች በቃን አሉና አመጽ ጀመሩ። በዚህም የአፍሪካ ብሔራዊ ፓርቲ ኤኤንፒ የተባለ አቋቋሙ። ዋና ዓላማቸው ጭቆናን ማስቀረት፣ የነጮችን የበላይነት ማስቆምና በሀገሪቱ ላይ ሰላምን ማምጣት ነበር። ቲም ጄንኪንም ለዚህ ለኤኤንፒ ፓርቲ የሚሰራ የጥቁሮች ደጋፊ ነበር። ከዛም ቲም እና ጓደኛው ስቴፈን አንድ ላይ በተለያየ አቅጣጫ ሆነው በእጃቸው ሻንጣ ይዘው በገበያ መሃል አለፉ። ቲም በቆሻሻ መጣያ፣ ጓደኛው ስቴፈን ደግሞ በአንድ መኪና አጠገብ የያዙትን ቦርሳ አስቀመጡ። በቦርሳው ውስጥ በርካታ ጥቁሮችን ለተቃውሞ የሚያነሳሱና ነጮችን የሚቃወሙ በራሪ ወረቀቶች ነበሩ። ከዛም ቲም ለጓደኛው እቅዱ እንዲጀመር ምልክት ሲሰጠው እኩል ሻንጣዎቹን አፈነዷቸው። በጎዳናዎቹም ላይ ወረቀቶቹ ተበተኑ። በአካባቢው የሚንቀሳቀሰው ሁሉም ሰው እያነሳ ያነባቸው ጀመር። ቲምና ስቲቨን ከቦታው ለመሸሽ ቢሞክሩም ፖሊሶች ደርሰው ያዟቸው። በኋላም ፍርድ ቤት ከመቅረባቸው በፊት የቲም ሚስት ተደብቃ መጥታ በእስር ቤት ሊያስፈልገው የሚችለውን ገንዘብ ሰጠችውና ሁሌም እጠብቅሃለሁ ብላ ተሰናበተችው። ቲምም ወደ መታጠቢያ ቤት ገብቶ ገንዘቡን በሲጋራ መያዣ ውስጥ ከቶ ደበቀው። አሁን ለመጪው ነገር እየተዘጋጀ ነው። በፍርድ ቤቱ ችሎት ላይም ዳኛው ቲምንና ስቴቨንን ለምን የራሳቸውን ነጭ ዘር እንዳራከሱ እየጠየቀ ይወቅሳቸዋል። ቲምም ቦምቦቹን በማምረቱ የ12 ዓመት እስራት ተፈረደበት። ጓደኛው ስቴቨን ደግሞ አብሮት ተባባሪ በመሆኑ የ8 ዓመት እስራት ተፈረደበት። በሚቀጥለው ትዕይንት ሁለቱ ወደ ታዋቂው ፕሪቶሪያ እስር ቤት ተወሰዱ። ይህ እስር ቤት ለነጭ ወንጀለኞች ብቻ የተሰራ ነው። ሲገቡም የእስረኞቹ ጠባቂ ተቀበላቸውና እናንተ ከሃዲዎች ብሎ ጠራቸው። ከዚያም ለአደገኛው ጠባቂ ለሜኔር አስረከባቸው። ሜኔር ሁለቱን ወደ እስር ቤት ይዟቸው ገባና የእስር ቤቱን ሕግና ደንብ በደንብ አስረዳቸው። ቲም የአካባቢውን ሁኔታ ሁሉ በጥንቃቄ እየተመለከተ ነበር። የብረት በሮች፣ በርካታ ቁልፎችን የያዘ ጠባቂና ሌሎች የደህንነት ስርዓቶችን በጥልቀት አስተዋለ። ቦታው በጣም ጥብቅ ይመስላል። ጠባቂው ሜኔርም ሁለቱንም ወደየክፍላቸው ወስዶ ዘጋባቸው። የክፍሎቹ በሮች በሙሉ በብረት የተሰሩና በአደገኛ ቁልፍ የተከረቸሙ ነበሩ። በዚያው ምሽት ቲም በሐሳብ ተይዞ ነበርና ሳይተኛ ነጋ። በነጋታውም የቁርስ ሰዓት ደረሰ። በመመገቢያ አዳራሹም ዴኒስ ጎልድበርግ የተባለ እስረኛ ከሊ አጠገብ መጥቶ ተቀመጠም። ዴኒስ አንጋፋ ታዋቂ ፖለቲከኛ ሲሆን አፓርታይድን በመቃወሙ ምክንያት ተይዟል። በአሁኑም ጊዜ የ4 ዓመት እስራቱን እየተቀበለ ነው። ብዙም ሳይቆይ ስቴቨን መጥቷቸው ተቀላቀለ። የታሰሩበት ሁኔታ ተመሳሳይ ስለነበር በቀላሉ ከዴኒስ ጋር የተግባቡት። ከዛም በቀን የስፖርት ልምምድ ሰዓታቸው ላይ ዴኒስ ለአዲሶቹ ጓደኞቹ ስለ እስር ቤቱ አቀማመጥ ገለጸላቸው። ግድግዳዎቹ 32 ጫማ ከፍታ እንዳላቸው፣ እስረኞቹን የመፈለጊያ መብራቶች በግቢው በሙሉ ላይ እንደሚያበሩ፣ የሽቦ አጥሩ በጣም ስለታማና ወፍራም እንደሆነ፣ ከሁሉም በላይ ደግሞ በጣሪያው ላይ ለ24 ሰዓት አደገኛ ተኳሾች እንዳሉ ገለጸላቸው። በአጭሩ ለማምለጥ የሚያስቡ ከሆነ እንዲተዉት ይመክራቸዋል። ዴኒስ ከሄደ በኋላ ሊዮናርድ የተባለ ንግግራቸውን የሰማ እስረኛ መጥቶ ተዋወቃቸውና ዴኒስ ሁልጊዜ አዲስ እስረኞች ሲመጡ ለማምለጥ እንዳይሞክሩ እንደሚመክራቸውና እኔ ግን ማምለጥ ይቻላል ብዬ አስባለሁ አላቸው። ስለዚህም ለእቅዳቸው ሊረዳቸው ሀሳብ አቅርቦ በምላሹም የእቅዳቸው አካል እንዲያረጉት ጠየቃቸው። በኋላም ቲም ገንዘቡን የያዘውን የሲጋራ መያዣ አመጦ አውጥቶ ለዴኒስ በድብቅ ሰጠው። ዴኒስም ወደ ተሳሳተ እጅ እንዳይገባ በድብቅ አስቀመጠው። 23 ቀናት አለፉ። የእስር ቤት ሕይወቱንም ተለማመዱት። በዚያው ምሽት ቲም በር ላይ ያለውን የቁልፉን ቀዳዳ ለመመርመር እሳት እያበራ ይሞክር ነበር። ብዙ ቀናት ቢያልፉም ቲም መፍትሄ ፍለጋውን ግን አላቋረጠም። ከዚያም አንድ ምሽት ላይ በድንገት አንድ ሀሳብ መጣለት። ወረቀት ጠቅልሎ የቁልፉን ቀዳዳ ጥልቀትና ርዝመት ለካ። ከዚያም ጊዜያዊ ቁልፍ በእንጨት መስራት እንደሚችል አሰበ።
በማግስቱ ሻወር እየወሰዱ እያለ እቅዱን ቲም ለባልደረቦቹ ነገራቸው። ሊዮናርድ ፈጽሞ እንደማይሳካ ቢያምንም ሌሎቹ ግን በደንብ ይሰራል በማለት አረጋገጡለት። ቲም እንጨት ከእጅ ስራ ክፍል ውስጥ ማግኘት እንደሚችሉ ገለጸላቸው። በኋላም በምግብ ቤት ውስጥ ወንዶቹ እቅዳቸውን ጀመሩ። ሊዮናርድ ምግቡን በመድፋት ውዝግብ ሲፈጥር ጠባቂው እንዲመጣ አደረገ። ከዚያም ቲም የቁልፎቹን ቅርጽ በደንብ አየ። ከዚያን ጊዜ ጀምሮ በግቢው ውስጥም ሆነ በጠዋት ስብሰባቸው ወቅት ቁልፎቹን በደንብ አድርጎ አስተውሎ በመመልከት ከሳምንታት ልፋት በኋላ የቁልፉን ተመሳሳይ ስዕል መሳል ቻለም። 74 ቀናት አለፉ። ቲምም አነስተኛ ፔርሙዝ ከምግብ ቤቱ ደብቆ አምጥቶ ወደ እጅ ስራ ክፍል ይዞት መጥቶ ነበር። ከዛም የተወሰነ እንጨትና ወረቀት ሰርቆ ወደ ፔርሙዝ ውስጥ ደብቆ አስገብቶ ልብሶችን ጠቀጠቀበትና ድምፅ እንዳያሰማ አደረገው። ከዛም ከሻይ ሰዓት በኋላ ሜኔር የእያንዳንዱን እስረኞችን የቡና መያዣ ፔርሙዝ መፈተሽ ጀመረ። ቡናውን እየገለበጠ በጥንቃቄ ፈተሻቸው። የቲም ተራ ሲደርስ ግን በፍርሃት ተዋጠ። ሜኔር በደንብ አድርጎ ፈተሸው። እንደ እድል ሆኖ ምንም አጠራጣሪ ነገር ስላልተገኘበት አሳለፈው። ከዚያም ቲም ወደ ክፍሉ አስገብቶ የቁልፍ ናሙናዎችን መስራት ጀመረ። ከብዙ ቀናት ልፋት እንጨቶቹን አስተካክሎ ከቆራረጠና ካስተካከለ በኋላ ትክክለኛ የበሩ ቁልፍ አስመሰለው። የመሞከሪያው ሰዓት ደረሰ። በድፍረት ወደ በሩ ተጠግቶ ሞከረው። እናም ሰራለት። በጣም ተደሰተ። ግን ደስታው ብዙም የቆየ አልነበረም። ምክንያቱም ወደ ቀጣዩ በር ሲመለከት ዋናው በር ላይ የቁልፍ መክፈቻ አልነበረም። በሩ የሚከፈተው ከሌላኛው አቅጣጫ ስለነበር ነው። በማግስቱ ጠዋት ቲም ያጋጠመውን ሁኔታ ለጓደኞቹ አስረዳም። የሰራው ቁልፍ በትክክል እንደከፈተለት ነገር ግን ተጨማሪ ቁልፍ መስራት እንዳለባቸው አስረዳቸው። ሊዮናርድ በመጀመሪያ እቅዳቸው ስኬት በጣም ተደስቷል። በሚቀጥሉት ቀናትም የውጨኛውን በር መክፈቻ በደንብ እንዲመለከት ሁኔታዎችን አመቻቸለት። ቲምም አትኩሮ ከተመለከተ በኋላ ከዚህ በፊት እንደሰራው ለውጨኛውን በር የሚሆን ተመሳሳይ መክፈቻ ቁልፍ ሰራ። በእስር ቤቱ 100 ቀን ሞላቸው። እነ ቲም ኮሪደሩን እንዲያጸዱ ተመድበው ነበር። በዚያም ምንም ጠባቂ አልነበረም። ቲም ይህንን እድል ተጠቅሞ አዲሱን የሰራውን ቁልፍ ሞከረው። የመጀመሪያውን የሰራውን ቁልፍ ያህል ጥሩ ባይሆንም ከፈተለት። በአሳዛኝ ሁኔታ ሲያወጣው ተሰበረ። ይህ በወንዶቹ መካከል በጣም ድንጋጤ ፈጠረ። እሱ የተሰበረበትን ስባሪ ለማውጣት እየታገለ ሳለ ወፍራሙ ጠባቂ ወዳሉበት መምጣት ጀመረ። ከብዙ ጭንቅና ልፋት በኋላ ቲም የተሰበረውን ቁራጭ ማውጣት ቻለ። ከዛም ሁሉም እስረኞች ወደየክፍላቸው ከገቡ በኋላ ሜኔር መጥቶ ቲም የሞከረውን በር መዝጋት ጀመረ። ቁልፉ ወደ ውጭ እንደወጣ ቢያይም ነገር ግን ሳያስተውለው እንደተለመደው አስተካክሎ ዘግቶት ሄደ። በዚህም ቲም እፎይታ ተሰማው። 142 ቀናት አለፉ። ሶስቱም በክፍል ውስጥ ተሰብስበው ጠንካራውን በር ከውጭ እንዴት እንደሚከፍቱ መወያየት ጀመሩ። ሊዮናርድ ገመድ እንጠቀም ብሎ ሀሳብ አመጣም። በምሽትም ሀሳቡን ሞከሩት፣ ግን አልሆነም። በሌላኛው ቀን ስቴቨን መጥረጊያ ተመለከተና አንድ ሀሳብ መጣለት። ወደ ውጭ ወሰደውና ከመስኮቱ እስከ በሩ ድረስ ያለውን ርቀት ለካ። ጥቂት ብቻ ርቀት ቀረው። በማግስቱ ቲም በእንጨት ስራ ክፍል ውስጥ የልብስ ስፌት ማሽንን ሲመለከት አንድ ሀሳብ መጣለት። ወደ ክፍሉ ገብቶም የልብስ ስፌት ማሽኑ ጋር ተመሳሳይ ዘዴ በመጠቀም ከመጥረጊያው ጋር አያያዘው። ምሽት ላይም የሰራውን ነገር ሞከረው። እቅዱ ሰራለት። በሩን ለመክፈት ቻለ። ግን ቁልፉን ሊያወጣው ሲሞክር ወለሉ ላይ ወደቀበት። ቲም በጣም ደነገጠ። ተስፋ ሳይቆርጥ ማስቲካ በመጥረጊያው ላይ አጣብቆ ቁልፉን ወደ ክፍሉ መለሰው። ከዛም ቲም በመመገቢያ አዳራሽ ውስጥ ለጓደኞቹ ቀጣዩን እቅድ በዝርዝር አስረዳቸው። በ206ኛው ቀን በእስር ቤቱ አዳዲስ ግድግዳዎች መገንባት ጀመሩ። ነገር ግን እነሱ እቅዳቸውን አላቋረጡም። ሁሉም አካባቢውን ለመፈተሽ ጥረት አደረጉ። ቲም አንድ የግንባታውን ሰራተኛ አገኘ። ከዛም የእስር ቤቱን የህንፃ ፕላን ሲጠይቀው ጽዳት ሰራተኛውን በምትኩም ሳሙናና ሲጋራ ለመለወጥ ተስማማ። ስምምነታቸው የተሳካ ነበርና ቲም ማንም ሳያየው ፕላኑን ወሰደ። በ296ኛው ቀን ቲምና ሊዮናርድ አልጋቸው ላይ የተኙ አስመስለው በማድረግ ከክፍላቸው ወጡ። ወደ ሌላው በር እስኪደርሱ ድረስ በጥንቃቄ ደረጃዎቹን ወረዱ። ቲም ይህንን ምሽት የመረጠው ወፍራሙ ጠባቂ ተረኛ ስለነበር ነው። ምክንያቱም እሱ ዘገምተኛና ሰነፍ ስለሆነ ነው። የዛሬው እቅዳቸው ቲም የሰራውን የሁሉንም በር ቁልፎች መሞከር ነበር። ብዙም ሳይቆይ ወፍራሙ ጠባቂ መጥቶ ቅኝት ማድረግ ጀመረ። የሚሞክሯቸው ሁሉም ቁልፎች ሰሩላቸው። እንደምንም ብለው ወደ ዕቃ ማከማቻ ክፍል ውስጥ ገብተው ተደበቁ። ወፍራሙ ጠባቂም ወዳሉበት በጣም ቀርቦ መጣ። ዝቅ ብሎ ሲመለከትም የላብ ጠብታዎችን አየ። ነገር ግን ጣሪያው የሚያፈስ ነበር የመሰለው። ከዛም እነ ቲም የተደበቁበትን ክፍል በትኩረት ሲመለከት ገርበብ ብሏል። ወደ እነሱ ከመሄዱ በፊት እስረኞቹ የብጥብጥ ድምፅ አሰሙ። ከዛም ግድ ሆኖበት ወደ እስረኞቹ በሩን ትቶ ሄደ። እነ ቲምም ተረፉ። ከዛም ሌሎቹን በሮች ሲሞክሯቸው እያንዳንዱ በተሳካ ሁኔታ ተከፈተም። በነጋታው የእስረኞቹ ክፍል የሚፈተሽበት ጊዜ ደረሰም። ጠባቂው ሚኔር ከሌሎች ፖሊሶች ጋር መጥቶ የሁሉንም ክፍል መበርበር ጀመረ። ከዛም ወደ ቲም ክፍል ደረሰ። የቲምንም ዕቃ ገለባብጦ እያበጠረ ይፈትሸው ጀመር። በመሃል አስደንጋጭ ነገር ተገኘበት፣ የቁልፉ ስባሪ። ተጠራጣሪው ሚለርም ምንድነው አንተ ይሄ ብሎ ጠየቀው። ቲምም በፍርሃትና በመንቀጥቀጥ ውስጥ ሆኖ የቤተሰቦቼን ፎቶ አስደግፎ የሚይዝልኝ በእንጨት ክፍል ውስጥ የሰራሁት ነው አለው። ሚለርም መልሱ ስላሳመነው በዝምታ አለፈው። ከዛም ክፍሉን በአግባቡ እንዲያጸዳ ተቆጥቶት ወደ ሌሎቹ በመሄድ ፍተሻውን ቀጠለ። በቀጣዩ ቀን የሰሯቸውን ቁልፎች በተለያየ ቦታ መደበቅ ጀመሩ። በ laundry ውስጥ፣ በመጽሐፍ ማንበቢያ library ውስጥና ሌሎች ወሳኝ በሆኑ ቦታዎች ውስጥ ቁልፎቻቸውን ደብቀው አስቀመጡ። አጋጣሚውን በመጠቀም በ laundry የሲቪል ሰዎችን ልብሶች መስረቅ ቻሉ። ከዛም ቲም ለረጅም ጊዜያት ጥርሱን ሳይቦርሽ የጥርስ ኢንፌክሽን እንዲይዘው ካደረገ በኋላ ስለታመመ ወደ ጥርስ ሐኪሟ ጋር እንዲወሰድ ተደረገ። ዶክተሯ ጋር መሄድ ያስፈለገው በክሊኒኩ በኩል ያለውን በር መክፈት መቻል ስለነበረባቸው እሱን ለመሞከር ነው። ዶክተሯ መድኃኒት ለማምጣት ስትወጣለት አጋጣሚውን በመጠቀም ቁልፉን ሞከረው። አሁንም ስኬታማ ነበር። እቅዳቸው ወደ መገባደዱ እየደረሰ ነው። ለማምለጥ እቅዳቸው ዋዜማ ላይ ናቸው። ጄንኪንም ለቡድኑ የማምለጥ እቅዳቸውን በዝርዝር መግለጽ ጀመረ። ማለፍ ያለባቸው 15 በሮችን ሲሆን ለእነርሱም 39 የተለያየ ቅርጽና መጠን ያላቸውን ቁልፎች እንዳዘጋጀ ነገራቸው። ዴኒስ ግን ብትሸሹ እንኳን ከዚህ ወጥታችሁ የምትሄዱበት ቦታ የላችሁም ብሎ ሀሳባቸውን ለመቃወም ሞከረ። ነገር ግን ሁሉም ስለተስማሙ ምንም አማራጭ ስላልነበረው ቲም ወደ እስር ቤቱ ሲገባ ሰጥቶት የነበረውን ገንዘብ ሰጣቸው። በኋላም አደገኛው ጠባቂ ሚለር አጠራጣሪ ነገሮችን ስላየባቸው የሁሉንም ክፍሎች እንዲፈተሽ አደረገ። የቲም ክፍልን ጨምሮ ሁሉም ነገር ቢፈተሽም በክፍላቸው ውስጥ ምንም ነገር አልተገኘም። ቀኑ ሲመሽ ሁሉም ጠባቂዎች ከሄዱ በኋላ ቲም፣ ሊዮናርድና ስቴቨን ከክፍላቸው ወጡ። ኮሪደሩን ለቀው ከመውጣታቸው በፊትም ዴኒስን ለመጨረሻ ጊዜ አብረህና አሉት። እሱ ግን በፍጹም አልሸሽም ብሎ መለሰላቸው። ከዚያም ወንዶቹ በተለያየ ቦታ የደበቁትን ቁልፎች ሰበሰቡ። ከ laundry ሰርቀውት የነበረውን ልብሶቻቸውንም ለብሰው ወደ ታች ወረዱ። በድንገትም የእግር ዱካ ድምፅ ሰሙ። የመጣው ወፍራሙ ጠባቂ ነበር። ወንዶቹ በፍርሃት ተርበትብተው በ store ውስጥ ገብተው ተደበቁ። ብዙም ሳይቆይ ጠባቂው ደርሶ በሩ ሲንቀጠቀጥ አየ። ነገር ግን ወደዛ ተጠግቶ ከመክፈቱ በፊት የኤሌክትሪክ ስርዓቱ ተቋረጠ። ሌሎቹም እስረኞች እንደተለመደው ትኩረቱን ለመሳብ መጮህ ጀመሩ። እቅዳቸው ሰርቶ ትልቁ ጠባቂ ወደ ላይ ለመውጣት ተገደደ። ጊዜ ሳያጠፉ ሶስቱም ከክፍል ውስጥ ወጥተው ወደሚቀጥለው በር በፍጥነት ሄዱ። ለተባበረው ስራቸውና ከቤተሰቦቻቸው ጋር ለመገናኘት ባላቸው ጥልቅ ፍላጎት በሮቹን አንድ በአንድ ለመክፈት ቻሉ። ሁሉም ነገር እንደታቀደው እየሄደ ነበር። እናም ወደ መጨረሻው በር ደረሱ። በእጃቸው የያዙትን ቁልፍ ሁሉ እየከተቱ ለመክፈት ሞከሩ። ነገር ግን አልሰራላቸው። ለወራት ያህል የለፉበትና ያቀዱት ከባድ ስራ በአንድ ቁልፍ ምክንያት ሊበላሽ ሲል ከፍተኛ ድንጋጤና ፍርሃት ውስጥ ገቡ። ቲም በሁኔታው በጣም ተስፋ ቆርጦ ሳይያዙ በፊት ወደ መጡበት እንዲመለሱ ጠየቃቸው። ነገር ግን ተስፋ የማይቆርጠው ሊዮናርድ በቀላሉ እጅ ለመስጠት ፈቃደኛ አልነበረም። በአካባቢው ባገኘው ብረት በሩን መቦርቦር ጀመረ። ሁኔታው ድምፅ የሚያሰማ ቢሆንም ነገር ግን ምንም አማራጭ ስላልነበረው መምታቱን ቀጠለ። እነሱ በጣም ተጨንቀዋል። ሆኖም ግን በመጨረሻ ሀሳባቸው ተሳክቶ በሩን ፈልቅቀው መክፈት ቻሉ። የመጨረሻው እንቅፋታቸው ግንብ ላይ ያለው ተኳሽ ነበር። ሲቪል ልብስ ለብሰው ስለነበር እስረኛ ጠያቂ መስለው መውጣት ጀመሩ። በር ላይ ያለው ፖሊስም ከሌላ ሰው ጋር ወሬ ውስጥ ስለነበር ትኩረት ሳይሰጣቸው አልፈውት ሄዱ። ወንዶቹም ከተማዋ ከደረሱ በኋላ አንድ የከተማ ታክሲ ያገኙ። ወደ ድንበር እንዲወስዳቸው ሲጠይቁት እምቢ ቢልም ቲም ገንዘብ ሲያሳየው ተስማማ። በዚህ መንገድ ጄንኪን፣ ሊዮናርድና ስቴቨን ከአንድ ዓመት ተኩል የእስር ህይወት በኋላ በመጨረሻ ከእስር ቤት አመለጡ። የእስረኞቹ ጠባቂ ሚለር ወደ እነ ቲም ክፍል ሄዶ ሲመለከት እስረኞቹ አምልጠዋል። በጣም ተናደደ። ጊዜው ግን ረፍዶ ነበር። በዚህም ሌሎቹ እስረኞች በጣም ተደሰቱ። ከዛም በደቡብ አፍሪካ ታሪክ ውስጥ ታይቶ የማይታወቅ ትልቅ የሰው ፍለጋ ተካሂዶ ነበር።
ነገር ግን እስረኞቹ ፈጽሞ ሊያዙ አልቻሉም። ከደቡብ አፍሪካ ወጥተው ወደ ሞዛምቢክ፣ ከዚያም ወደ ታንዛኒያና በመጨረሻም ወደ ለንደን በመሄድ ኤኤንሲ ጋር ተቀላቅለው በአፓርታይድ ላይ ተቃውሟቸውን ቀጠሉ። በ1991 ከ10 ዓመት በኋላ ይቅርታ ተደረገላቸው። በሌላ በኩል ዴኒስ በ1985 ተለቀቀና ከሚስቱና ከልጆቹ ጋር ተገናኘ። ቲምም ተቃውሞውን ካንቀሳቀሰ በኋላ ወደ ደቡብ አፍሪካ ሲመለስ ሚስቱ ግን ሞታ ስለነበር ሳያገኛት ቀረም። በ1992 አፓርታይድ የተባለው አገዛዝ ወደቀ። በ1994 ደግሞ የኤኤንሲ መሪ ኔልሰን ማንዴላ ከብዙ ዓመት የደሴት እስራት በኋላ የደቡብ አፍሪካ ፕሬዚዳንት ሆነው ተመረጡ። ስለተመለከቱን ከልብ እናመሰግናለን። ይህ ኢትዮ ፊልምስ ከውዬ ጋር የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ ሁሌም እንደዚህ አይነት ምርጥ ምርጥ ፊልሞችን ወደ እናንተ ያደርሳል። እናንተም subscribe በማድረግ ቤተሰብ ይሁኑ። ምክንያቱም subscribe ካረጉን ሁሌም አብረን ነን።
Rudu Usipoembea Tebe wa Montu Fat Fat Champion Boy.